ካህናት፣ ላይካነ ወንድሞች ዲያቆናት፣ ዘማሪያን፣ ዘማሪያት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር እንደምን አደራችሁ? ድምጻቸው አይሰማም። እንደምን አደራችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግን የፈቀደን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ስሟ ለዘላለም ይክበር ይመስገን። በእልልታ በጭብጨባ እግዚአብሔር እናመሰግናለን። እስኪ እልል ብላችሁ እግዚአብሔር እናመስግኑ።
በእግዚአብሔር ደስ ይበለን፣ ደስ ይበለን፣ በእግዚአብሔር ደስ ይበለን፣ ደስ ይበለን፣ ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን፣ ኑ በእግዚአብሔር ኑ በድንግል ደስ ይበለን፣ ኑ በእግዚአብሔር ኑ በድንግል ደስ ይበለን፣ ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን፣ ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን፣ ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ያሸጋገረን፣ ኑ በእግዚአብሔር ኑ በድንግል ደስ ይበለን፣ ኑ በእግዚአብሔር ኑ በድንግል ደስ ይበለን፣ የሰማዩን መንግሥት ርስቱን ለሰጠን፣ ከጨለማ አውጥቶ ብርሃንን ላሳየ፣ ለዚህ ድንቅ ውለታ ምስጋና ያንሰዋል። እርሱ ደስ ይበለን ክብር በእግዚአብሔር ደስ ይበለን፣ ደስ ይበለን፣ በእግዚአብሔር ደስ ይበለን፣ ደስ ይበለን፣ ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን፣ ኑ በእግዚአብሔር ኑ በድንግል ደስ ይበለን፣ ኑ በእግዚአብሔር ደስ ይበለን፣ ካለት የፈለቀ አጠጥተናል፣ ሰማያዊ መና አምላክ መግቦናል። ፍቅርህ የበዛልን ምን ልክፈልህ ጌታ፣ ስምህን ላመስግነው ከጠዋት እስከ ማታ። በእግዚአብሔር ደስ ይበለን፣ ደስ ይበለን፣ በእግዚአብሔር ደስ ይበለን፣ ደስ ይበለን፣ ለታላቁ ክብር ለዚህ ላበቃን።
ታቦተ ሕጉ ከመንበረ ክብሩ ተነስቶ እኛን ሊባርክ ወደ አውደ ምሕረቱ እየመጣ ስለሆነ ራቅ ራቅ ያላችሁ ወገኖቻችን ወደዚህ ቀረብ ቀረብ በሉና አምላከ ቅዱስ ዮሐንስን እልል እያልን እየዘመርን እያመሰገን እየተባረክን እንቆያለን። ስለዚህ ታቦተ ሕጉ ከመንበረ ክብሩ የሚነሳበት እኛን ልጆቹን ሊባርክ ወደ አውደ ምሕረቱ መጥቶ ቤተ ክርስቲያኑን የሚዞርበት እኛም የምንባረክበት ጊዜና ሰዓት ስለሆነ ራቅ ራቅ ያላችሁ ወደዚህ ቀረብ ቀረብ በሉልን። ሌላው ቀደም ብሎ ሲነገር እንደነበረው ልጆቻችሁን ምዕመናን በእጃችሁ በጥንቃቄ ያዙ። እንዲሁም ስልካችሁን፣ ቦርሳችሁን እናቶቻችን፣ እህቶቻችን፣ አባቶቻችን፣ ወንድሞቻችን በጥንቃቄ ሀብታችሁን ንብረታችሁን በመያዝ አምልኮታችሁን እንድትፈጽሙ እግዚአብሔርን በሚገባ እንድታመሰግኑ መልእክታችንን እናስተላልፋለን።
እንግዲህ እግዚአብሔርን ስናመልክ፣ እግዚአብሔርን ስናመሰግን፣ አምልኮታችንን ስንፈጽም ሌላ የሰይጣን ጉዳይ አስፈጻሚዎች ስለሚኖሩ ነጠላ ለብሰው እኛን መስለው በአካል በቁመና እኛን መስለው ወደ ቤተ እግዚአብሔር የሚመጡ የሰይጣን ጉዳይ አስፈጻሚዎች አይታጡምና ሀብታችሁን ንብረታችሁን በጸበል ቦታው በየትኛውም የአምልኮት ቦታ ራሳችሁን እንድትጠብቁ፣ ስልካችሁን በጥንቃቄ እንድትይዙ ከወዲሁ መልእክታችንን እናስተላልፋለን። በያላችሁበት እርስ በርሳችሁ እየተጠባበቃችሁ አባቶቻችንን፣ እናቶቻችንን፣ አረጋውያንን፣ አረጋውያትን እየደገፋችሁ አምልኮታችሁን እንድትፈጽሙ፣ እግዚአብሔርን እንድታመሰግኑ መልእክታችንን እናስተላልፋለን። እልል ብላችሁ እግዚአብሔርን አመስግኑ፣ አመስግኑ ክርስቲያኖች። ብፁዕ ሕዝብ ዘእግዚአብሔር አምላኩ፣ እግዚአብሔር አምላኩ የሆነለት፣ እግዚአብሔር ባሪያው በአምሳሉ የፈጠረው፣ እግዚአብሔርን ለማመስገን በእግዚአብሔር አርአያ በእግዚአብሔር አምላክ የተፈጠረ ሕዝብ ንዑድ ክቡር ነው፣ የከበረ ነው፣ የተመሰገነ ነው ይላል መዝሙረኛው ዳዊት። ስለዚህ እኔና እናንተ በእግዚአብሔር አርአያና አምሳል የተፈጠርነው ባሪያውና በአምሳሉ የፈጠረንን አምላክ አመስግነን ስሙን ቀድሰን ክብሩን ለመውረስ ነውና እልል ብላችሁ እግዚአብሔርን አመስግኑ። ክርስቲያኖች አመስግኑ። ታቦታተ ሕጉ እኛን ለመባረክ ከመንበረ ክብራቸው ተነስተው ወደ እኛ እየመጡ እኛ የምንባረክበት የምንቀደስበት ሰዓት ስለሆነ እግዚአብሔርን ከፍ አድርጋችሁ አመስግኑ። እግዚአብሔርን አመስግኑት ክርስቲያኖች። ታቦታተ ሕጉ እኛን ለመባረክ ከመንበረ ክብራቸው ተነስተው እኛን እየባረኩ እኛን እየቀደሱ እየተባረክን እየተቀደስን ያለንበት ሰዓት ስለሆነ እግዚአብሔርን አመስግኑ። ለእግዚአብሔር እልልታ፣ ለእግዚአብሔር ምስጋና አቅርቡ ክርስቲያኖች። ለእግዚአብሔር ከምናቀርባቸው ስጦታዎች መካከል ዝማሬ ምስጋና አንዱና ዋነኛው ስለሆነ ለእግዚአብሔር ምስጋና አቅርቡለት። የተዋሕዶ ልጆች ለእግዚአብሔር ከፍ አድርጋችሁ ምስጋና አቅርቡለት። እግዚአብሔርን ከፍ አድርጋችሁ አመስግኑት። ከዘማሪ ኃይለ ሚካኤል ጋር እግዚአብሔርን ከፍ አድርገን እያመሰገን እየተባረክን እየተቀደስን እንቆያለን። ቀጥታ ወደ ዘማሪ ኃይለ ሚካኤል ወስዳቸዋል።
ጽላተ ሙሴ ዘባቶ ዘሲና፣ ጽላተ ሙሴ ዘባቶ ዘሲና፣ ጸናጽል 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 ለአሮን ካህን፣ ጸናጽል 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 አብሳሬ ትስብእት፣ አብሳሬ ትስብእት፣ አብሳሬ ትስብእት፣ አብሳሬ ትስብእት ገብርኤል ዮሐንስ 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 መጥምቀ መለኮት፣ መጥምቀ መለኮት፣ መጥምቀ ጸጥ ይላል ነፋሱ። የድንግል ልጅ እኛ የምናመልከው መድኃኔዓለም የለም የሚሳነው። እግዚአብሔር ያለ ማንም የለምና፣ እግዚአብሔር ያለ ማንም የለምና፣ እልል ብሎ ቆሙ ለምስጋና፣ አመስግኑ ቆሙ ለምስጋና። የተወረወረ የጠላታችን ጦር ሜዳ ላይ ወደቀ፣ ጋሻ ሆኖ እግዚአብሔር። ለሥላሴ ይድረስ ምስጋናችን፣ ተሸነፈ ሰይጣን ጠላታችን። እግዚአብሔር ያለ ማንም የለምና፣ እግዚአብሔር ያለ ማንም የለምና፣ እልል ብሎ ቆሙ ለምስጋና፣ አመስግኑ ቆሙ ለምስጋና።
እልል ብላችሁ እግዚአብሔርን አመስግኑ። ለዚህ ለታላቁ በዓል የመጥምቀ መለኮት የቅዱስ ዮሐንስ የልደት በዓል አባቱ ካህኑ ዘካርያስ እናቱ ኤልሳቤጥ የለመኑትን ያገኙበት ቀን የሁሉም ተስፋ የሚሆን የተወለደበት የእግዚአብሔር መንገድ ጠራጊ የሆነው ነቢየ ልዑል ልደት እንኳን አደረሰን፣ እንኳን አደረሳችሁ። መልእክተኛዬን እልካለሁ መንገድንም ያስተካክላል። ትንቢተ ሚልክያስ ምዕራፍ 3 ቁጥር 1 ላይ የተነገረ የትንቢት ቃል ነው። ይህ ትንቢት ለመጥምቀ መለኮት ቅዱስ ዮሐንስ ብዙ ትንቢቶች ተነግረዋል። ከመወለዱ አስቀድሞ እነ ኢሳይያስ ከ700 ዓመት አስቀድመው ትንቢት ተናግረዋል። እነ ሚልክያስ ተናግረዋል። ብዙ ትንቢት የተነገረለት መጥምቀ መለኮት ቅዱስ ዮሐንስ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የሆነ ሳይሆን አስቀድሞ ነቢያት የተነበዩለት በኋላ ደግሞ ትንቢቱ የተፈጸመ እነሆ መጥምቀ መለኮት ቅዱስ ዮሐንስ መንገድ ጠራጊ እንደሚሆን በምድረ በዳ መንገድን የሚጠርግ እነሆ በረሃውን የሚያስተካክል ብሎ ነቢዩ ኢሳይያስ በምዕራፍ 40 ላይ ቁጥር 3 ላይ ይህን ቃል ተናግሯል። ሚልክያስም መንገድን ያስተካክላል አለ። የትኛው መንገድ? የትኛውን መንገድ ነው የሚያስተካክለው? መንገድ የተባለ የትኛው ነው? መንገድን ያስተካክላል። መልእክተኛዬን እልካለሁ። የእግዚአብሔር መልእክተኛ የሆነው መጥምቀ መለኮት ቅዱስ ዮሐንስ እነሆ ከተወለደ 2 ዓመት ሲሆነው እናቱ ይዘው በበረሃ ሸሸች። በበረሃ እነሆ የሸሸችበት ምክንያት ክርስቶስን ለመግደል ሄሮድስ ከሕፃናት መካከል አገኘዋለሁ ብሎ የ2 ዓመት ልጆችን በሰበሰበ ሰዓት ሕፃናትን ሁሉ ስላስፈጀ ከዚህ መካከል ደግሞ እናቱ ልጇ እንዳይሞትባት አዎ መጥምቀ መለኮት ቅዱስ ዮሐንስን ይዛ ተሰደደች። ካህኑ ዘካርያስ ልጅህን አምጣ በመባል በቤተ መቅደስ ገደሉት። ከቤተ መቅደስ ከሚያገለግልበት እነሆ መስዋዕት ከሚያቀርብበት ማዕጠንት በሚያጥንበት በመሰዊያው እነሆ የእግዚአብሔር ደመ ወልደ እግዚአብሔር ሥጋ መለኮት በሚፈተትበት የእግዚአብሔር ስም በሚጠራበት በቤተ መቅደስ ገደሉት። እነሆ እስከዚህ ድረስ እነሆ መጥምቀ መለኮት ቅዱስ ዮሐንስ የገደለው ሄሮድስ፣ አዎ ጌታችን ኢየሱስ ክርስቶስ ስለ ካህኑ ስለ ዘካርያስ የተናገረው ትንቢት አለ። ራሱ መድኃኔዓለም ኢየሱስ ክርስቶስ ከአቤል ጀምሮ እስከ በራክዩ ልጅ እስከ ዘካርያስ ድረስ እነሆ በነቢያት ላይ ያፈሰሳችሁት ደም በእናንተ ላይ ይደርሳል ብሎ ከአቤል ጀምሮ እስከ በራክዩ ልጅ እስከ ካህኑ ዘካርያስ ድረስ ያፈሰሳችሁት ደም በእናንተ ላይ ይሆናል። ይህ ትንቢት አልቀረም። በኋላ ከ70 ዓመት በኋላ ጥጦስ ተነስቶ እስራኤልን ወሮ ቤተ መቅደስን ዘርፎ እነሆ አዎ ሕፃናትን ብቻ ሳይሆን ወጣቱን ሽማግሌውን ገሎ አገሪቷን ምድረ በዳ አድርጓል። ምክንያቱም ሰው የዘራውን ያንኑ ያጭዳልና ደመወዝ አይቀርምና ሰው እንደየስራው ደመወዝ አለ። የመልካም ስራ ደመወዝ፣ የክፉ ስራ ደመወዝ እንደየስራችን ዋጋ ከፋይ ከእግዚአብሔር ዘንድ ብቻ ነውና። መጥምቀ መለኮት ቅዱስ ዮሐንስ እናቱ በምድረ በዳ ይዛ እንደተሰደደች እናቱም ሞተች። ስለዚህ እናትም አባትም የሌለው በምድረ በዳ ግን እግዚአብሔር እናት አባት ሆኖ ያሳደገው መጥምቀ መለኮት ቅዱስ ዮሐንስ እነሆ እንስሳቱ ሁሉ ዘመድ ሆነውት በኤልያስ መንፈስ ይመጣል እንደተባለው እንደ ኤልያስ፣ አዎ የኤልያስ መንፈስ ያለው የእግዚአብሔር መንፈስ ኤልያስን እንዳስነሳ ኤልያስ ድንግላዊ እንደሆነ መጥምቀ መለኮት ድንግላዊ፣ ኤልያስ እንዲሁ ባሕታዊ እንደሆነ እርሱ ባሕታዊ። አዎ መጥምቀ መለኮት ቅዱስ ዮሐንስ፣ አዎ ኤልያስ የዚህን አዎ አክዓብንና ኤልዛቤልን እንደገሰጸ እንዲሁም ደግሞ አዎ መጥምቀ መለኮት ቅዱስ ዮሐንስ ደግሞ መገስጸ አዎ ንጉሥ ነውና ስለዚህ በኤልያስ መንፈስ ይመጣል ተብሎ ትንቢት ተነግሮለታል። ብዙ ትንቢቶች ስለ መጥምቀ መለኮት ቅዱስ ዮሐንስ ተነግረውለታል። አዎ ስለዚህ በምድረ በዳ አደገ። በምድረ በዳ እያደገ እነሆ የጋጃ ማር እየበላ እንስሳ ዘመድ ሁነውት እነሆ በምድረ በዳ ካደገ በኋላ ከ30 ዓመት በኋላ የእግዚአብሔርን መንገድ ሊያስተካክል ወደ ከተማ ገባ። ከምድረ በዳ ከብሕትውናው ከብቸኝነቱ ወጥቶ ወደ ሰው የሰውን ልቡና መንገድ የተባለው የሰው ልቡና ነው። መንገድ የሚባለው ሃይማኖት ነው። ሃይማኖት ከእግዚአብሔር ያደርሳል። አዎ ሃይማኖት ከእግዚአብሔር እንደሚያደርስ እነሆ ነቢዩ ኤርምያስ በምዕራፍ 6 ቁጥር 16 ላይ እንዲህ ብሎ ተናግሯልና የቀደመችዋን መንገድ ጠይቁ፣ እርሷንም እወቁ፣ ጠይቁ፣ እወቁ፣ በእርሷ ላይ ሂዱ፣ ለነፍሳችሁ እረፍት ታገኛላችሁ። አባቶቻችን ከእግዚአብሔር ጋር የተገናኙበት መንገድ፣ አባቶቻችን ከእግዚአብሔር ጋር የታረቁበት መንገድ፣ በእርሷ ላይ ሂዱ፣ ለነፍሳችሁ እረፍት ታገኛላችሁ። የነፍስ እረፍት አዎ የሚገኝበት የትኛው መንገድ ነው ካልን ሃይማኖት ነው። ሃይማኖት ነው። ከእግዚአብሔር ጋር የሚደርስበት የሚደረስበት። ስለዚህ መንገድ የሚያስተካክሉ የሰውን ክፉ ልቡና ሊያስተካክል ጎባጣው ዝቅ ይበል ያለ ትዕቢተኛው ትሑት ይሁን። አዎ አባጣ ጎርባጣው ይስተካከል፣ የሰው ልቡና የቀና ይሁን። አዎ በማለት መንገዱን የጠረገ ነው። እንቀጥላለን፣ ወደ ዝማሬው እንሄዳለን።
ገና እንዘምራለን እንደ መላእክቱ ብርሃንን ለብሰን ገና ወላዲተ አምላክን ከፊት አስቀድመን በዳዊት በገና መሰንቆ ታጅበን እየዘመርን ያልተሰማ ዜማ ያልታየ ምስጋና ይፈልቃል አይቀርም ከእኛ ልቦና። ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን እንደ መላእክቱ ብርሃንን ለብሰን በትዕቢት ሳይሆን በታላቅ ትሕትና በልዩ ተመስጦ በፍቅር ልቦና ስራችን ይሆናል ለአምላክ ምስጋና። ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን እንደ መላእክቱ ብርሃንን ለብሰን ገና። ዳዊት በተመስጦ እርቃኑን ቢሆንም ሜልኮል በዝማሬው ብትስቅበትም አምላክ ግን ወደደ እንዲያመሰግነው በደስታ እንዳይዘምር ከልካዩ ሰው ማነው? ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን እንደ መላእክቱ ብርሃንን ለብሰን። እምኤልሳቤጥ ወዘካርያስ ዮሐንስ ዮም ተወልደ እምኤልሳቤጥ ወዘካርያስ ዮሐንስ። ፍስሐ ፍስሐ ኮነ ፍስሐ ኮነ ፍስሐ ኮነ ፍስሐ ፍስሐ ኮነ ፍስሐ ኮነ ፍስሐ። ከኤልሳቤጥና ከዘካርያስ ዮሐንስ ዛሬ ተወለደ። ከኤልሳቤጥና ከዘካርያስ ዮሐንስ ሆነ ደስታ ደስታ ሆነ ደስታ ሆነ ደስታ ሆነ ደስታ ደስታ ሆነ ደስታ ሆነ ደስታ ዮም ተወልደ። ዮሐንስ ዮም ተወልደ እምኤልሳቤጥ ወዘካርያስ ዮሐንስ ኮነ ፍስሐ ፍስሐ ኮነ ፍስሐ ኮነ ፍስሐ ኮነ ፍስሐ ፍስሐ ኮነ ፍስሐ ኮነ ፍስሐ። ነኢ እምነ ኤልሳቤጥ ምስለ ወልድኪ ዮሐንስ ምስለ ወልድኪ ዮሐንስ ጸልዪ ለነ ወሰአሊ ለነ ጸልዪ ለነ ወሰአሊ ለነ ምስለ ዘካርያስ አቡነ ጸልዪ ለነ ወሰአሊ ለነ ጸልዪ ለነ ወሰአሊ ለነ ምስለ ዘካርያስ አቡነ። ንኢ እምነ ኤልሳቤጥ ምስለ ወልድኪ ዮሐንስ ምስለ ወልድኪ ዮሐንስ ጸልዪ ለነ ወሰአሊ ለነ ጸልዪ ለነ ወሰአሊ ለነ ምስለ ዘካርያስ አቡነ ጸልዪ ለነ ጸልዪ ለነ ወሰአሊ ለነ ምስለ ዘካርያስ አቡነ። ንኢ እምነ ምስለ ወልድኪ ዮሐንስ ንኢ እምነ ምስለ ወልድኪ ዮሐንስ ጸልዪ ለነ ወሰአሊ ለነ ወሰአሊ ለነ ምስለ ዘካርያስ አቡነ። ወሰአሊ ለነ ምስለ ዘካርያስ። በማህፀን ሳለ፣ በማህፀን ሳለ ሕፃኑ ነቢይ ለክብረ ተጠራ፣ እንደ አንበሳ ጥጃ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ! ምን ሰማ ዮሐንስ በማህፀን ሳለ ሕፃን ሆኖ ነቢይ ለክብረ ተጠራ፣ እንደ አንበሳ ጥጃ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ! ከተፈጥሮ በላይ ያሰገደ ክብር እንዴት ቢገባው ነው የእናታችን ፍቅር፣ የእናታችን ፍቅር። ሌላ ድምፅ አልሰማ ከእንግዲህ በኋላ ለውጦታልና የሰላምታ ቃሏ፣ የሰላምታ ቃሏ። ምን ሰማ ዮሐንስ በማህፀን ሳለ፣ በማህፀን ሳለ ሕፃን ሆኖ ነቢይ ለክብር የተጠራ፣ እንደ አንበሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ! በረሃ ያስገባ ለብዙ ዘመናት ምን አይነት ራእይ ነው? እንዴት ያለ ብስራት፣ እንዴት ያለ ብስራት! እንደ አዲስ ምስጋና ስልቱ የተዋበ ተደምጦ የማያውቅ ጭራሽ ያልታሰበ፣ ጭራሽ ያልታሰበ። ምን ሰማ ዮሐንስ በማህፀን ሳለ፣ በማህፀን ሳለ ሕፃን ሆኖ ነቢይ ለክብር የተጠራ፣ እንደ አንበሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ! ከሴት ከተገኙ ከደቂቀ አዳም ድንግል ስለሆነች በሕይወቱ ፍጹም፣ በሕይወቱ ፍጹም ተመርጦ በጌታ ለማዳመጥ በቃ የኪዳን።
እሺ ምእመናን፣ እልል እያልን ለዚህ ክብር ስላበቃን ከመጥምቀ መለኮት ቅዱስ ዮሐንስ ጽላቱ ወጥቶ ታቦታት ወጥቶ እኛን ለሚባርኩበት ለልደት ቀኑ ስላደረሰን እልል እያልን እግዚአብሔርን እናክብር፣ እግዚአብሔርን እናመስግን። ይገባዋል። ከፍ አድርገን እናመስግነው። እግዚአብሔር ክቡር ነው፣ ገናና ነው፣ ስሙም እግዚአብሔር ነው የተባለና ስለዚህ እርሱን በደቂቀ መላእክት በደቂቀ አዳም በአፈ መላእክት የሚመሰገን እግዚአብሔርን በእኛ ዛሬ በተሰበሰብነው በቤተ መቅደሱ እናመሰግነዋለን። እልላችሁ እግዚአብሔርን አመስግኑ። ቀጥታ አሁን ዝማሬውን ኃይለ ሚካኤል ይዘምርልናል። ወደ ኃይለ ሚካኤል እንሄዳለን። ምዕመናን ከዘማሪው ጋር አብረን እንዘምራለን። በኋላም ደግሞ ቃለ እግዚአብሔር እየተነጋገርን ዘማሪያን ጋራ ጣልቃ ጣልቃን መልእክቶችንም እናስተላልፋለን። ምዕመናን በቤተ ክርስቲያኑ ብዙዎች ልማቶች እየለሙ ያሉበት እንዲሁም ታላቁ በራውን ወደ ፍጻሜ የደረሰበት ነውና ለዚህም ልማቱን እንድትደግፉ የቤተ ክርስቲያን ሁለንተናዊ እናንተ ናችሁና የቤተ መቅደሱ አገልግሎት በእናንተ ነው የሚገለገለው። አስራቱን በኩራቱን የምትችሉትን ሁሉ እግዚአብሔር በባረካችሁ መጠን እንድታደርጉ እያሳሰብን አሁን ወደ ዝማሬው እንሄዳለን። ወደ ዝማሬ ኃይለ ሚካኤል።
እስኪ እልል ብላችሁ እግዚአብሔርን አመስግኑ።
አንደበትን ያውጣ የምስጋና